ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ Fresh Meat ስለተባለ የኮሜዲና የ horror ዘውግ ያለው ፊልም አብረን እንመለከታለን። ለዚህ የ YouTube channel አዲስ ሆናችሁ ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ፊልሙ ገና እንደጀመረ ሪና ክሬን በአባቷ ሄሚ ወደ ትምህርት ቤት ከመወሰዷ በፊት በ10ዎቹ የዕድሜ ክልል ውስጥ ነበረች። በማኦሪ ተወላጆች ላይ እየደረሰ ባለው መድላዊ ምክንያት ሙሉ የፕሮፌሰርነት ማዕረግ ባለመኖሩ አልረካም። ሚስቱ የሪና እናት ማርጌሬት ታዋቂና የተሳካ የምግብ ባለሙያ ነች። የወላጆቹ ግንኙነት የሻከረ ነው። የሪና ወንድም ግሌን ገና ቤት የለም። ሪና በማቀዝቀዣ ውስጥ ባለው ሳህን ውስጥ የሰው እጅ ሊበላ የተዘጋጀ መስሎ ስታገኝ በጣም ደነገጠች እና ወላጆቿ ከመገረም ይልቅ ስለ ሁኔታው ያስረዷት ጀመረ። ይህ በእንዲህ እንዳለ ሪች ታን የተባለ ወንጀለኛ በፖሊስ መኪና ሲጓጓዝ በወንድሙ ፓውሊ እና የሪች ፍቅረኛዋ ጂጂ ለፈንጂ የቀጠረችው ጆኒ የፖሊስ መኪናውን በመገልበጥ ሪችን በተሳካ ሁኔታ በማውጣት ላይ ያለች ጉዳት አድርሶባታል እና በቡድኑ ውስጥ ባሉ ሁሉም ሰዎች መካከል ከፍተኛ ውጥረት ይፈጥራል። ፖሊሶችን ለማምለጥና ዝቅ ብለው በመተኛት የገቡበትን ቫን ክሬን ክፍት ጋራዥ ውስጥ ገጥሞ ቤተሰቡን በጠመንጃ ያዙ። ጆኒ የአጋጣሚ ነገር ሆኖ የማርጋሬት አድናቂ ነበር። ጆኒም እሷን በብቸኝነት ሲቆጣጠር ሪች እና ሪን በጾታዊ ግንኙነት ለመበዝበዝ ወደ ክፍሏ ይዟት ሄደ። እናም እሱን የምትወደው መስላ በማማለል ብልቱን ነክሳ ደሙ እስኪፈስ ድረስ ሌሎች ወንጀለኞችንና ቤተሰቧን ወደ አንድ ቦታ ላይ እንዲመለሱ አደረገች። ጂጂ እሷን ለማታለል በመሞከሩ በሪች ተናደደች እና አሁን ከሪና ጋር ማሽኮርመም ጀምራለች። ይህንን የወንጀል ጓደኞቿን እንድታነሳ ለማሳመን እየሞከረች ነው። ፖሊም ወጥ ቤት ውስጥ በሚገኝ ድብቅ ክፍል ውስጥ አግኝቶ ከፈተው። እናም ገና ወደ ክፍሉ እንደገባ በውስጡ ባለው ወጥመድ ምክንያት ወዲያውኑ ሊሞት ቻለ። ከዚያም በኋላ ጓደኞቹ የሪና ወላጆችና ወንድም በስርዓት እየገደሉ እየቆረጡና አስክሬኖችን ወደሚቆራርጡበትና ወደሚያዘጋጁበት የመሬት ውስጥ ስጋ ቤት እንደሚወስዱ አወቁ። ሰው ተመጋቢ መሆናቸው በመገለጡ ቤተሰቡ በአስፈራሪዎቻቸው ላይ ክፉኛ በማዞር ከጂጂ በስተቀር ሁሉንም ሰው በአሰቃቂ ሁኔታ ገደሉ። ሪና በጣም ደነገጠች እና አባቷ ባጠኑት ታሪካዊ ክስተቶች የተነሳውን የቤተሰቧን እብድ ወግ ለመከተል ፈቃደኛ አልሆነችም። ከትምህርት ቤት የመጣው ጓደኛዋ እናም የሪና ቤተሰቦች ለእራት ሲቀመጡ እናም የሪና ጓደኛ ለመመገብ ገባ። ሪና እንዲሄድ ለማድረግ በኃይል ሞከረች። ነገር ግን ሌሎቹ ያልተበላሹ የሰውነት ክፍሎችን በሳህኑ ላይ አይቶ ምን እንደተፈጠረ ስላወቀ ቤተሰቧም እሱን እንዲሞት አደረጉ። ከቤት ወደ ቤት የሚሄድ የፖሊስ መኮንን ለአካባቢያቸው ስለተለቀቁ የወንጀለኞች ቡድን ዜጎችን ለማስጠንቀቅና ሪና በጥርጣሬ እርምጃ ከወሰደችው በኋላ ወደ ቤቱ ውስጥ መግባቱን ገልጿል። በአሁኑ ጊዜ የሪና አባት ሙሉ በሙሉ ተዘግቷል እና ግሌን እንደ ስርዓቱ አንድ አካል በትክክል ማዘጋጀት ካቃተው በኋላ አባታቸው የግሌን ደረት ቆርጦ የሚመታውን ልቡን ነቅሎ ነክሶ መብላት ጀመረ። ስጋና ደም የማይሞት ያደርገዋል። ማርጌሬት አሁን ሄም ሃይማኖታዊ ስርዓቶቻቸውን በራስ ወዳድነት እየተራመዱ መሆኑን ስለተገነዘበች በእሱ ላይ ዞረች፣ ግን በኃይሉ ተሸነፈች። እናም ጂጂ ከነቃች በኋላ ወደ እርሷ መጣች። ነገር ግን በማርጌሬት ታጋች ማጥቃት አልቻለችም እና ሲሞክሩ በስጋ ቢላው ክፉኛ የታለመ ቁራጭ ለማድረግ እጇን አጣች። እናም ፖሊሶች ወደ ቤት መተኮስ ሲጀምሩ ሄም ሪናን በመብላት፣ በመንከስና የተወሰነ ደሟን በመጠጣት አባዜ ተጠናውቶታል። ነገር ግን ጂጂ አዳነቻት እና በዚህ ሂደት ተጎድታለች። ሪና ወደ እሱ አቆመች። አሁን በእሱ የተለየ የቤተሰብ ብቸኛ ሰው እና በኩሽና ውስጥ ያለውን ጋዝ ሁሉም አብረ እናም ፖሊሶቹ በጋዝ ቦምብ በመተኮሳቸው ግራ በመጋባት ወደ ቤት ውስጥ ገብተው ሌላ ጥይት ነዳጅ ሊያቀጣጥል ሲል ጂጂ የስዋት ቡድን ሪናን ይዛ በመስኮት አወጣቻት። እናም ሄሚ ተቃጠለ። እናም በንጋታው የቤቱን ፍርስራሽ ሊያዩ ሄዱ። የተቃጠለ እጅ ዘርግቶ የጂጂን ክንድ ይዛታል። እናም ሄሚን በህይወት መትረፉና አለመትረፉ አይታወቅም። ፊልሙም እዚህ ጋር ያበቃል። እናም ውድ የ YouTube channel ቤተሰቦች፣ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ እያመሰገንኩ ለዚህም የ YouTube channel subscribe በማድረግና የደወል ምልክቷን በመጫን የሁል ጊዜ የዚህ ቻናል ቤተሰብ መሆን ትችላላችሁ። እናም በቀጣይ በምን ዙሪያ እንድሰራላችሁ ትፈልጋላችሁ? በ comment ስፍራው ላይ አስፈሩልኝ። እኔ ከአውዲዮ ተሰናበትኳችሁ። ቸር ቆዩ።